ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ያለሁላችሁ በጣም ደህና ነኝ። ዛሬ ሰበር ሰበር ዜና ይዤላችሁ መጥቻለሁ። ቪዲዮ መስራት ስላልተመቸኝ ነው እየተዘጋሁት፣ ማለት ዝም ያልኩት። ግን ደግሞ ዛሬ ግዴታዬ ስለሆነ አንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እሱስ ምንድን ነው ካላችሁ ስለ እንዳልክና ስለ ሄሏችን ማለት ነው። ስለ ሄሉ እኔ አውርቼ አልጠግብም፣ ግን እኔ ስለማይመቸኝ ሕፃን ቤት ስለሆንኩ ቪዲዮ መስራት አልተመቸኝ ማለት ነው። እና ዛሬ እንዳልካችን ብቅ ብለዋል ማለት ነው። በሌላኛ ቻናል እሱ ሁለት ዩቱብ አለው። በአንደኛው መጥተዋል ማለት ነው። ሄሉዬን ከሚዲያ አጥፍተዋል። እሱ ለራሱ መጥቶ እየሰራ ነው ማለት ነው። እንደ ሴት ወይም ደግሞ እንደ አንድ እኔስ ቢሆን ብዬ ያሰብኩትና የከፋኝን ነገር ልናገር ነው የመጣሁት። አንድ ሰው በ comment እንዳሰድቡኝ የፈለግኩትን መርገጥ እችላለሁ ማለት ነው። አንተ ቀዳዳ፣ አንተ ውሸታም፣ አንተ አስመሳይ ማለት ነው። የእውነቴ ነው። እኔ ሰውን ሰድቤ አላቅም። የመጀመሪያ ቀኔ ነው ማለት ነው። እንዴ ምን ነው ሽንቴ ሚሪንዳ ነው አልክ እኮ። ምን ማለት ነው? አንተ ሲጀመር ሄሉ መታ ይቅርታ እንድጠይቅ ነበረ እንዴ? አንተ ይቅርታ መጠየቅ ሲገባክ መታ ይቅርታ ትጠይቀኝ አልክ እኮ። ምን ማለት ነው? አንተ ሰውዬ ጤነኛ ነህ ግን? እኔ የመጨረሻ የመጨረሻ ሰው ራሱ እኔ እንደዚህ ነኝ ብሎ ሰው ራሱ ሲያሞግስ እኔ ሰምቼ አላቅም፣ አይቼም አላቅም። እኔ መጥፎ ቢሆንና ጥሩ ቢሆን ሰው ነው የሚነግረኝ እንጂ የኔ ጥሩነት የኔ መጥፎነት አይታየኝም። የኔ መጥፎነት ጥሩነት አይታየኝም። እኔ እንደዚህ ነኝ፣ እኔ ሃይማኖተኛ ነኝ። አንተም ጠያቂም የሚጠይቀው ሰውዬም ተጠያቂም ሁለታችሁም ተመከራክራችሁ የመጣችሁ ውሸታሞች ናቸው። ንንገራችሁ፣ ሄሉን አግኝቻት አልክ መጀመሪያ። እኔ የእነሱ ቪዲዮ የእውነቴ ነው ሶስቴ ነው የሰማሁት ማለት ነው። ሶስት ዙር ነው ያዳመጥኩት። እንዴ ምን ማለት ነው እንደዚህ እንዴ? ለምን ታዳላለህ አንተ ማለት ነው? ናቲ ነው ማንም እንደምታል ሰውዬ ለምን ታዳላለህ? አንተም እኮ ሴት ልጅ ያንተም እናት ሴት ናት፣ ያንተ እህትም ሴት ናት፣ ምስትም ሴት ናት። ሴት ላይ ግፍ እንዳትሰራ። አገር የምትመራ በሴት ነው። ሴት ልጅ ላይ ግፍ እንዳትሰሩ። የእውነት ለነገ ለእንጀራችሁ ጥሩ አይደለም። ስሜታዊ ሆኜ እየተናገርኩ ነው፣ ግን በጣም ይቅርታ አድርጉልኝ። መናገር ፈልጌ ሳይሆን ተገድጄ ነው ማለት እችላለሁ። ሄሉን እንደዚህ ስትነካት ደስ አይለኝም። ሄሉ አላዛር ሾው ላይ ተጠይቃ እንዳልክ አፈቅራለሁ ወዳለሁ በልማይሆን ነገር በትንሽ ነገር ተለያይተናል። ምክንያቱም መናገር አልፈልግም፣ ግን በጣም ጥሩ ሰው ነው፣ ለሰው ያስባል፣ እሱ ለሰው ይጨነቃል ብላ ነው የገለጸችው። አንተ ግን መጀመሪያ ቀን ራሱ ስትመጣ ሰው ሄዳ ሰው ይመጣል ብላለች ብላ ነው እሷን ይዛ የመጣክ። ዛሬ ደግሞ ሄሉ ቢትመጣ ደስ ይለኛል። ሄሉን የቡና ቁርስ ልታረጓት ነበር እናንተ። ሄሉ አንተ ጋር አትደርስም። ሄሉን በአንተ ጎን አታልፍም ከእንግዲህ በኋላ። ሄሉ ሄደች። ሄሉ የሌላው ሰው ሆነች። ሄሉ የሚፈልጋት ሚሊየነ ሰው ነው። ሚሊየነ ሰው ነው። ብዙ ሰው ነው የሚፈልጋት ሄሉን ማለት ነው። ሄሉ የሚፈልገው ሰው ከሚሊየን የሚበልጣል እንጂ ከሚሊየን የሚያንስ ሰው አይደለም ሄሉን የሚፈልገው። ተበልታል እንዳልክዬ ምን እናርግ ታዲያ? የአንተ ዕጣ ፋንታ ነው። ሄሉ መታ ይቅርታ እንድጠይቅ ፈልገ ነበረ። አንተ ተው እንጂ ተው እንጂ፣ እንደዚህማ አይሆንማ፣ አይሆንም። ደግሞ እኔና ሄሉ አልተጣላንም፣ ሶስተኛ ሰው ነው የምትለው። የሄሉ ጓደኞችም በጣም ነው የማውቃቸው። በቲክቶክ ከነሱ ጋር ነው የሚውለው። በጣም ደግና ደግሞ ቤት ያላቸው ባል ያላቸው ናቸው። ልጅ እንኳን ቢሆኑ okay እውነት ነው ብለን እንወስዳለን። ከአንተ በላይ ለአንተ የሚጨነቁ ሰዎች ናቸው።
ለአንተ ግን አንተ ዛሬ ሶስተኛ ቀን ነው እነሱ ስም ይዘህ ስትወጣ። ለምን የእነሱን ቡና መጠጫ ስኒ አረካ? ለምን እንደዚህ ይደረጋል? እንደዚህ አይደረግም። የእውነቴን ነው። በጣም ነውር ነው ማለት እኔ ከአንተ ይሄን አልጠብቆም ነበረ። ከአንተ እኔ በፍጹም በፍጹም እንዳልክ እንደዚህ ይሆን ብሎ ያወራል ብዬ ያላሰብኩትና በቃ እኔ ምን ብዬ ልናገር? የእውነቴን ነው የምላችሁ። እንዴ አንተ እንዴት እንደዚህ ትናገራለህ እንዴ? ለምን አንተ እኮ ትልቅ ሰው ነህ። ከ40 ዓመት በላይ ነህ። በታችም አይደለም፣ ከ40 ዓመት በላይ፣ ከ50 ዓመት በታች ነህ። አንተ ትልቅ ሰው ነህ። ሄሉን እንደ ልጅ ማየት ትችል ነበረ። እውነቴን ነው። እውነት እውነቱን ነው የምነግራችሁ። ሄሉ ቢበዛ ቢበዛ 24 23 ዓመት ቢሆናት ነው ሲጀመር ራሱ። እንዴ አታልላ እጅን ከገባች በኋላ ግን አንተ ልትጫወት ነበረ። አንተ እኛንም ይቅርታ ጠይቀን ቤተሰቦቿን እናትና አባቷንም እድና ይቅርታ ጠይቃትና ከሄሉ ጋር መታረቅ ትችላለህ። እኛ audience ዎቹን ይቅርታ ጠይቅ፣ ሄሉን ይቅርታ ጠይቅ፣ እናት አባቶች ሶስት ሰው ማለት ነው። አንተ ሲጀመር ለ audience ራሱ ክብር የለም ስንንገርና ሄሉ ወታ ከተናገረች በኋላ እኮ ነው አንተ ምን ይዤ ልምጣ ብለ የወጣክ። ምን ይዤ ልውጣ፣ ሄሉ ተለያይተናል ስላለች እኔ ደግሞ ምን ቅመም በርበሬ፣ ሽሮ ምን ጨማምሬ አሳምሬ ልምጣ ብለ ነው አደለ? I don't care፣ እኛ አገባንም፣ ግን እኛ ይዘናል ሲጀመር ማለት ነው። እንዴ ሄሉን ከሚዲያ አጠፋች አጠፋች በአንቴ ምክንያት አስረግጬ እነግራለሁ። ሄሉ በጣም የምትወደው ጥራ ግራ ምትሰራ ዩቱቧ ላይ ነው። ከዩቱብ ጠፍታለች ሄሉ። በማ ምክንያት ነው? በአንተና በአንተ ምክንያት ነው። እውነት እንዴ ለምን ትዋሻለ? ለምን ትዋሻለ? እውነቴን ነው። ውሸት ምን ያደርጋል? የእውነት ከኛ በፊት እኮ ምላሳችን ነው የሚሞተው። ከኔ በፊት የሚሞተው ምላሴ ነው። ለምን ትዋሻለ? ካሜራ ፊት ቁጭ ብለ እንዴ ለምን ድራማ ትሰራለ? ለምን ምን አስፈለገ እንዴ? Shame አይዝም እንዴ? አንተ አይደብርም እንዴ? ሲጀመር እኛ እኮ ይገባናል። እውነቴን ነው እንዴ፣ በእውነት እኔ በደንብ ነው የሚገባኝ። ማለት አንድ ሰው ምን ምን መስራት እንደፈለገ፣ አንተ ምን መስራት እንደፈለገ ይገባኛል። ማን ነው የጠየቀው እንዴ? እስቲ ሊላኩ አሁን ሰው እና በጣም ትልቅ YouTuber አለው፣ ከ500,000 subscribe ያለው፣ እውነት እውነቱን ተናገር ሊላክ ወደ አንተ እና እሱ ይጠይቅ። እናንተ ያለችሁበት በምን እንደተጣላችሁ እውነት እውነቱን ለሱ ተናገር። አንተ ና ጠይቀን ብላ በአንተ ቤት አንተ ተጠያቂ አንተ ኧረ shame ነው የእውነት ማለቴ። እኔ አሁን ይቅርታ አድርጉልኝና ውድ ቤተሰቦች የሚወዳችሁና የሚያከብራችሁ እሱ በዚህ መንገድ ይሄዳል ብዬ አስቤ ማልሜም ስለማላቆ እሱ እንደዚቹ ካሜራ ይዞ ቁጭ ብሎ ሲያወራ ደነገጥኩ ዛሬ ማለት ነው። እውነት በዛን ሰዓት ቪዲዮ ሊሰራ ነበረ። የእነሱ ቪዲዮ ሰርቼ አይቼ እንደጨረስኩ ግን አልተመቸኝም፣ እውነት አልተመቸኝም እና ግራ ተጋባው ማለት ነው። እንዴ እንደዚህ አይነት ውሸት ለምን ለምን? የእውነቴን እኮ ነው። አንተ እኮ ሲጀመር እኛ ላይ እኮ ድራማ እኮ ነው ተጫወትኩ። ሲጀመር እኛ እኮ ድራማ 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 እኮ ነው። ሲጀመር እኮ አንተ ቀዳዳና ውሸታም እኮ ነው። የእውነት እንዳልክ ማለት ውሸታም፣ ቀዳዳ፣ ሌባ ነው። እንዴት ካላችሁኝ ቀለበት አስርልሻለሁ፣ እኔ አገባሻለሁ፣ ሰርጌን እንደዚህ ያደርጋለሁ ብሎ ሰው ይናገራል እንዴ? እንዴ እኛ ሲጀመር እኮ ማለት ነው እሱ ቀለበት አደርግልሻለሁ ሽማግሌ ልካለሁ ስል ጊዜ እኮ ነው እኛ ሲጀመር ሰው እንዴ እኛ ስንት YouTuber እያየን አይደለ እንዴ? አንተ ደግሞ የአራዳ ልጅ ምን ሆነሃል? ይሄ ውሸት እንደሆነ ሲጀመር እኔ አሁን ነው የገባኝ ማለት ነው። እንዴ አንተ ደግሞ ነፃ ለማውጣት ነው። አንተ አሁንም ነፃ አትወጣም፣ ማንም አይለቆም። እንዴ እንደውም ማንም አልተናገረም ከዚህ በፊት። ከእንግዲህ በኋላ አንተ የሚናገሩት ሰዎችን ተጠንቅቅ። ሄሉ እንደ አንተ አይደለችም። ሄሉ ወንድና ጀግና የወለዳች ልጅ ናች ሄሉ ማለት ነው። አንተ እኮ ቁጭ ብለህ መጥፎ comment ታጠፋለህ።
ጥሩ comment ደግሞ እንትን ትሰቅላለ፣ መጥፎውን ታጠፋለ። ለሽ ለምን ለምን እንዴ ጥሩንም መጥፎንም አንብበ ለምን እንደዚህ ያሉኝ ብለ እንትን ማለት ነው እንጂ ምን አጠፋ? ለምን ታጠፋለ? Comment ኣችን ለምን እንዴ ለምን እንደዚህ ይደረጋል? አንተ እኮ ትልቅ ሰው ነው። የእውነቴን እኮ ነው። ውድ ቤተሰቦች ግራ ነው የተጋባሁት እኔ። እንዴ ለምን እንደዚህ ይደረጋል? እና ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share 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 አርጉ። እንዳልክ ጋር አድርሱልኝ። ሄሉ የምትሰሚ ከሆነ ድንገት እንደው ሰይጣን አሳስቶ የኔ YouTube እሷ ላይ ሄዶ የኔ ቪዲዮ ከሰማሽ፣ ይሄን ድምፅ ከሰማሽ እንዳልክን እንደ ሰው እንዳትይ። እሱ ሰይጣን ነው፣ እንሽላሊት ነው። ይሄ እንሽላሊት እንኳን ተለየሽ፣ እንኳን እመቤቴ ማርያም ከሱ ጋር ያለሽን ግንኙነት አቋረጠችው። እመቤቴ ማርያም ትወድሻለች። አሁንም እሷ ከአንቺ ጋር ትሁን፣ እቅፍ አርጋ ድግፍ አርጋ ከአንቺ ጋር ትቆይ። የእውነቴን ነው ምልሽ፣ እግዚአብሔር ስለሚወድሽ ነው። ፈጣሪ ይወድሻል። ለዚህ ነው ከዚህ ሰውዬ ጋር ያለ ያየሽው ሳትሰበሪ ሳታለክሺ። አሁን ጀግና ነሽ። እኛ እህቶችሽ እንወድሻለን። እባክሽ እባክሽ አትጥፊ። ለማንም ድምፅ አትስሚ። ማንም ምንም አሉ ምንም አሉ ብቻ አንቺ ነይልን። የእውነት ሄሉዬ እንወድሻለን ከልባችን ውድድ ነው የምናረግሽ። እንዳትጠፊብን፣ አትጥፊብን፣ ለሰው ቦታ አትስጪ። እግዚአብሔር ከአንቺ ጋር ይሁን። መድኃኔዓለም ከአንቺ ጋር ይሁን። እኔ ምን እንደምል አላቅም፣ ስለተናደርኩ ነው። Like አርጉ፣ እንዳልክ ጋር አድርሱልኝ። ይሄ ቀዳዳ ወራዳ ሰውዬ ጋር አድርሱልኝ። እኔ ሰው እንደዚህ ራሱ ስስል ዛሬ የመጨረሻ ቀን ነው። በቀደምም እኔ እንዳልክን ምስለው በሌላ ቦታ ነው ብሎ ነበረ። ዛሬም ደግሞ ራሱ ቁጭ ብሎ ሃይማኖተኛ ሆነ። የኔ አባት ቅዱስ ገብርኤል ይገልብጥ አልልም። ጾም ነው፣ መጥፎ ነገር አላወራም። ወዳችኋለሁ። ደህና ደሩልኝ።